በመሀላችን ላይ ቅሬታ አለ። ምን እንደገባ አላቅም። እንግዲህ የሰይጣን ጆሮ ይደፈን ባልመልስልኝም ከመለሰም ደግሞ ቆይቶ በስንት ቀኑ
ታምሮ ዛሬ አምሮብሻል። ማርያም
ማርያም
ፏ ብለሻል። ምን ተገኝቶ ነው?
ምንድን ነው እሱ ራሱ ቪዲዮ?
ቆይ ማፍቀር ኃጢአት ነው? እስኪ እናንተ ንገሩ። ማፍቀር ኃጢአት ነው? መውለድ ኃጢአት ነው? አይደለም።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ እንዴት ናችሁ? እንዴት ጾሙ እንዴት ነው? ሙስሊም እህት ወንድሞቼ፣ እናቶቼ፣ አባቶቼ ያላችሁበት እና ጾም እንዴት ነው? ጥሩ ነው። እንግዲህ የመዳም ቅመሞች እንዴት ናችሁ? ስራ እንዴት ነው? ጥሩ ነው። እንግዲህ በርታ በርታ በሉ ያላችሁበት። እንግዲህ መልካም ጾም ብያለሁ። እኛም የኦርቶዶክስ እምነት እንግዲህ እያገባደድን ነው። ለእኛም ለኦርቶዶክስ እምነት ተከታዮችም መልካም ጾም ብያለሁ። እንግዲህ በመቀጠል ስራው እንደዚህ እንደዚህ እያደረገን ነው። በስደት ዓለም ያላችሁ እንግዲህ ይሄ ጾም ትንሽ ያደክማል፣ ስራ ይበዛል፣ መበርታት ነው። እንግዲህ የራሱ ቪዲዮ የምሰራው እንቅልፍ ይዞኛል by the way እና ያው እንቅልፍ ድካም ምናምን ይበዛል በዚህ ሰዓት። ያ ደግሞ እንዳይጠፋ ተመልካቾቼ እንዳይጠፉብኝ መምጣት አለብኝ፣ በሁለት ቀንም ቢሆን በአንድ ቀን ቪዲዮ መከሰት አለብኝ ብዬ ስላሰብኩኝ ልሰራ አሰብኩኝ ማለት ነው። አንዳንዴ ደግሞ የማይታለፉ ነገሮች አሉ። እንግዲህ የመጣሁበት ቪዲዮ ደስ ይላል፣ ደስ ይላል ነው ቤቷ ደስ ይላል። እንግዲህ የተንቢ ለተንቢ ለምለም እንግዲህ አርግዛለች አርግዛለች ክልልልልልል ልበል እንዴ ማለት አለብኝ መሰለኝ አይደለ? አዎ እንግዲህ እልልልልል ለምሊ አርግዛለች ተብሎ እንግዲህ share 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 ተደርጓል። ይሄ ነገር ላልሰማችሁ ላልሰማ ይስማ፣ ላልሰማ አሰሙ ተብላል። እኛ ደግሞ እንግዲህ እናሰማለን፣ ላልሰማችሁ እናደርሳለን። እኛ እያለን እንዴት ነው የማይደርሳችሁ? ስለዚህ እንግዲህ እህቷ ጓደኛዋ ልበል ጓደኛዋ መቅደስ ናት። እንግዲህ እልል ጓደኛዬ እንኳን ደስ አለሽ፣ እንኳን ለዚህ ወግ ማድረግ አበቃሽ፣ ወይኔ ሆዴ ይታያል እንዲህ ምናምን ነገር እያለች እሷ ራሱ እንግዲህ share ተደርጓል ማለት ነው። ማግባቱንስ አግቢ፣ ማርገዙንስ አርግዢ፣ ግን ከማን ነው ያረገዝሽው ብሎሻል። ማን ነው ቸሩ? ጆን አይልም፣ ጆን አይልም፣ ቸሩ ነው የሚለው። ከማን ያረገዝሽው የሚለው ቸሩ ነው። ግን እውነት እውነት ሰሞኑ ነው አይደል እንዴ ፕሮግራሙ ምናምን የተደረገው? ስንት ጊዜ ሆነ አሁን ያገባው ካለች ማለት ነው። አገባው ባለትዳር ነኝ፣ ከእንግዲህ እኔ ባለትዳር ነኝ፣ ያን የመሰለ ቤት ተገዝቷል። እንግዲህ ይሄ የሚወለደው ልጅ እዛ ቤት ፍልስስስስ ነው የሚለው እና ደስ ይላል። ግን ከማን የተወለደው እና ከማን የተረገዘው እና ፈጠነብኝ ፕሮግራሙ ከተባለ ሰርግ ወይም የቀለበት ፕሮግራም ከተባለ በኋላ ስንት ወር ሆነ? ወር ሆኗል ምናምን ነገሮች ተቆጠሩ እና የስንት ወር ነው? የ3 ወር ነው የሚመስለው፣ የ4 ወር ከዛ በፊት ነበር ማለት ነው ግንኙነት። አይ ሊሆን ይችላል አላውቅም። ግን ከማን እንደተረገዘ ቢነገረን ደስ ይለናል፣ ደስ ይለናል። ልጅ ጸጋ ነው። ልጅ አያሳፍርም። ልጅ ጠዋሪ ነው። ጠዋሪ ቀባሪ ነው ልጅ። አዎ ይላሉ እናቶቻችን። ስለዚህ አያሳፍርም ልጅ መወለዱ። ግን ፈጠነብኝ ፈጠነብኝ። እንግዲህ ደስ ይላል። አግቡ እንደዚህ ዩቲዩበሮች ውለዱ፣ እንደነዚህ በቃ እንደነ ፋሲካ እንደነ እንትን በቃ መውለድ ነው ማግባት ነው የሳቢ እኛም ገብተን ልናገባ እና ግን ግራ የሚያጋባው ነገር ከማን ነው? ከጆን ነው? No ከጆን አይደለም። አረ እናንተ commentator ኦች እኔን አታበላሹ። እኔ አላልኩም፣ ከጆን አላልኩም፣ ከቸሩም አላልኩም። እኔ ያልኩት ማን ነው? ማን ነው አስረጋዡ? ማን ነው? ባለፈው አገባሁት ደግሞ ካለችው ከሆነ መች ለመቼ እንደዚህ ሆድ ይገፋል? ባለፈው ነው እንግዲህ ገና ቀለበት የተደረገው። ይሄ የ3 ወር ነው የሚመስለው። እኔ የለሁበትም፣ ግን ማንን የልጁ አባት እንዲነገረን እንፈልጋለን። ለምን ይህንን ስታወሪያለሽ የምትሉ ስላላችሁ ግን እንኳን ደስ አለሽ የተንቢ፣ እንኳን ደስ አለሽ። ልጅ ጸጋ ነው፣ ይስጥሽ፣ መንታ መንታውን ይስጥሽ ብያለሁ። አይ ደስ ይላል፣ ደስ ይላል፣ ደስ ይላል። እንዲህ ቸሩ ግን የሆነ ነገር እንደምትል አልጠራጠርም። ልጁ የኔ ነው ትላለ ወይ ደግሞ ማን ነው ዘራፍ ብለብላችሁ ደግሞ አስረገዛችሁብኝ ማለት አይቀርም። አንተማ ድንግል እየፈለግክ ነው ቸሩ። ማሪናን ብለብለን ቸሩ ማሪና ጋር ሄድክ፣ ማሪኮን አሜሪኮን አስቀምጠ በጣም ነው የሚገርመው። እኔ ግን ስለዛ ቪዲዮ አልሰራውም by the way እና አንተና ዞራ የሰራችሁት ነገር ጥሩ አልነበረም። እና ወደ ቀጠልኩበት ደግሞ ስመጣ እንግዲህ መንሱር ጀማል አለ። እንግዲህ በዚህ ሳምንት አነጋጋሪ የሆነ ብዙ ነገር እየሰራ እናያለን። እንዲሁም አሽሩካ የኔው ምርኮኛ የኔ እንትን የኔ እንትን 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 ማለት ነው። አሽሩካ እንግዲህ አገር ገብቷል። እንግዲህ እኔም አገር አሁን ልገባ ነው። ከአሽሩካ ጋር ድምቅምቅ ብለን ልንታይ ነው።
ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ ማለት ለኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ ተንከባክቦ 10 አመታት ሁሉ ከ10 አመታት አንስቶ እስከ ዛሬ ድረስ አድርሶኛል። በጣም ጥሩ ባል ነው። በጣም በቃ ደፈን ባል መልስልኝም ከመለሰም ደግሞ ቆይቶ በስንት ቀኑ በ2 ቀኑ ምናምን አይቶ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም
ምን እንደምል አላቅም። እዚህ ጋር ብቻ ብሬክስ እንደዚህ ያደርጋል ብዬ አላስብም ነበር። ግን እንግዲህ ያው አይ ደስ ይላል። ስራ እየፈጠራችሁ ነው ለዩቲዩበር ሰፈር። እኔ ተመችቶኛል። በጣም ጥሩ ነው። በዚህ አጋጣሚ ወዳጃችሁንም ጠላታችሁንም ታቁት። አንዳንዴ prank ደስ የሚለው ጠላትንም ጥሩ ወዳጅንም ይለያል። እንግዲህ እስኪ አሁን ተለያይተናል፣ ተጣልተናል እና እስኪ ማን ነው የሚያስታርቃችሁ፣ ማን ነው የሚያስታርቀን ብላችሁ ራሳችሁን ጓደኞቻችሁን እንግዲህ የምትፈትሹበትም ይሆናል እና ደስ የሚል prank ነው። እንደኔ ግን እውነት ከሆነ እኔ የማልጠብቀው ነገር ነው። ግን ያው ግን ምን ሆኜ ነው prank ነው። እኔ ምንም በዚህ ላይ
ምን አስበህ ነው? ሴቱን እኮ በፍቅር ብርክርክርክርክ ካረከው። አንድ እህታችን ደብዳቤን የጻፈችል ደብዳቤ እባክህ እባክህ ፍቅሬን ተቀበለኝ እባክህ ስለምንህ ብላ ነው እንግዲህ የተማጸነች። ባለፈው ስትናገር አይቻለሁ። ለሴት ልጅ ክብር አለኝ፣ ክብር የሌለሽን ወንድ እንትን አትበይ፣ እንደዚህ እንደዚህ እያልክ ጥሩ ደስ የሚል ምክር እየመከርክ አይቻለሁ። እና የእነዚህን ልጆች ፍቅር ውሃ ይብላው ነው የምትለው? አያሳዝኑክም?
እውነቴን ነው። እውነት ይኸውልህ መንሱር ማለት ነው እንዲያፈቅሩ እያረክ የምትሸሸው ነገር ግን ደስ አይልም፣ ደስ አይልማ፣ ደስ ደስ አይልም። እና ማለት ነው አሽሩካ እንዳልኳችሁ ነው እንግዲህ ጠብቁን፣ በቅርቡ እኔም ወደ ሀገር ልገባ ነው። አሽሩካም ሀገር ገብተዋል። የኔ ፍቅር ማለት ነው እንግዲህ መተን ያው እኔ እስካሁን ሚዲያ ላይ አላወጣሁትም። ያው በቅርቡ ግን ይፋ ይሆናል አንድ ላይ ስንሆን ወይም ደግሞ እና ማለት ነው የኔ ፍቅር እንግዲህ ፍቅሩ እንዲህ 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 እያደረገኝ ነው እያንገላታኝ የአሽሩካ ፍቅር ማለት ነው። እና ከአሽሩካ ጋር በቅርቡ ታዩናላችሁ ማለት ነው። እንግዲህ ደስ ይላል። በፍቅር በፍቅር ነው ዩቲዩብ ሰፈር። እንግዲህ አሁንም የማወራው ስለ ልጅ፣ ስለ ባል፣ ስለ ፍቅረኞች አይደል እንዴ? ያው የኔንም ላውጋችሁ ብዬ ነው እኮ መሀል ላይ ጣል ላድርግ ትንሽ ነገር። ሁሌም ስለ ሰው አታውሩ አይደል የምትሉት? የኔንም ነገር ጣል ላርግላችሁ ብዬ ነው። እና በቅርቡ ይጠብቁን እላለሁ የኔና የአሽሩካን ፍጻሜ ማለት ነው። ግን እንደዚህ እያደረገኝ ነው የእሱ ነገር። የመንሱርም እንደዚህ መንሱር ጀማልም እንዲህ እያረጋቸው ነው።
ብዙ ሴቶችን ማለት ነው። ግን እባካችሁ መልስ ስጡ፣ ሰውን አታንገላቱ እላለሁ ማለት ነው። እንግዲህ መልካም ምንድን ነው የሚባለው? አዎ፣ በሰላም ይገላግልሽ ለምሊ፣ በሰላም ውለጂ፣ መንታም ይሁንልሽ። እንግዲህ ሁሉ ነገር እኛ እናርሳለን፣ እንመጣለን ነው የምለው፣ ሌላ ምንም ነገር የለም። እንግዲህ ውድ ተመልካቾቼ እንግዲህ ዛሬ ዘናም ፈታም ወይም ደግሞ ልጅ ደስ ይላል አይደለ? አዎ፣ ትሉበታላችሁ ብዬ ስላሰብኩኝ፣ ስለ የተንቢ መናገር ስላሰብኩኝ መቼም ደስ ብሏታል። ደስ ነው ያላት። በቃ ምን ልበላችሁና ያውን ደስታ ለመካፈል ነውና እባካችሁ እንዳታዝኑብኝ። የዛሬ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like፣ share አድርጉት ማለት ነው። ለመውለድ ያሰባችሁ ለማግባትም ያሰባችሁ ፈጣሪ ይስጣችሁ እላለሁ ማለት ነው። በአዲስ ቪዲዮ እስክመጣ በያላችሁበት ቸር ቆዩልኝ። መልካም ጊዜ ተመኘውላችሁ። Bye፣ ወዳችኋለሁ።